እንግዲህ ሀይሚዬ በዛሬ አመት በዓል ዛሬ እንደዚህ ክፍት ቦታ ብሩኬ ናፈቀኝ፣ እኔም ወደ ቡታጀራ መመለስ አለብኝ ብላለች ማለት ነው። ሀይሚዬ የኔ ቆንጆ፣ የኔ ፍልቅልቅ ማለት ነው፣ የኔ ውብ ነገር፣ ሲከፋሽ እኔ አልወድም ማለት ነው። በመጀመሪያ ስትከፊኛ አንፈልግም ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ያለው ማለት ነው። እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም ተጎን የሆናችሁ ለምትከታተሉኝ እንዲሁም like ለምታደርጉልኝ የሆነ በጣም ነው የማመሰግነው። በጣም ነው የምወዳችሁ። ከኔ በላይ እግዚአብሔር አምላክ ይውደዳችሁ። አመሰግናለሁ። የእውነት ቃላት የለኝም። ዛሬ እንግዲህ ለየት ባለ ነገር መጥቻለሁ። ለየት ያለ ቪዲዮ ምንድን ነው የምትለው ሀይሚዬ እንግዲህ ትናንትና ከሙቤ ጋር አመት በዓልን አክብራ ነበር። ዛሬ ደግሞ እንግዲህ እንዳያችኋት ሀይሚዬ ተከፍታለች ማለት ነው። ብሩኬም እንዳያቸው ብሩኬ ትቷት ቡታጀራ ነው ያለው ማለት ነው። አሁን እሱ ናፍቀሽኛል፣ በጣም ናፍቀሽኛል እያለ ነበረ ብሩኬ። ነገር ግን እሷም በጣም ናፍቀኸኛል ብላ አሁን ሀይሚዬ ወደ ቡታጀራ ልትሄድ ነው ማለት ነው። ያኔ በቃ ተናፈቀ ብሩኬ እኮ ይናፈቃል ማለት ነው። በጣም እንጃ ይለያል ማለት ነው። ስለዚህ እንግዲህ ናፍቀኸኛል ያው መንጣቴ ነው ብላለች ሀይሚዬ ማለት ነው። እንግዲህ ሀይሚዬ ያው እናትና አባትሽን ቡታጀራ ናቸው። ከሄድሽም እንግዲህ ሄዱና አብራችሁ ትመለሳላችሁ ማለት ነው። ነገር ግን ኤፍሬም እንዲያለው ከሆነ ባለፈ አዲስ አበባ እንድትማር እየተመቻቸላት ነው ምናምን እያለ ነበረ። በሌላ ቪዲዮ እንመጣለን ብሎ ነበር። እንግዲህ አንድ ቀን አይታወቅም፣ ያው surprise ሊያደርጋት ይሆናል ማለት ነው። ስለዚህ እኔ ሀይሚዬ እንደዚህ ስትከፋ ማየት አልፈልግም ማለት ነው። ለማንኛውም ይሄ ቪዲዮ ማታ ጠብቁን፣ ይሄንን ቪዲዮ ማታ ነው የምለቀው ብላለች። ማታ 12 ሰዓት ላይ ጠብቋ ማለት ነው። ሁላችሁም እንግዲህ በጉጉት ሀይሚዬን የማይወድና የማያደንቅ ሰው የለም። ስለዚህ ማታ ሁላችንም እንጠብቃታለን ማለት ነው። በልዩ ቪዲዮ ነው የምትመጣልን። እንግዲህ ችግሩ ምን እንደሆነ እውነት አናውቅም። ያው ሁላችንም የግምት ወሬ ነው የምናወራው ማለት ነው። የግምት ወሬ ማለት ያው ሁላችንም በግምት እየገመትን ነው እያወራን ያለ ነው ማለት ያው እሷ እንደዚህ ከፍቷት ስናያት መሆን አከፋይ ለምን ተከፋይ ብለናል እንጂ እንግዲህ በምን እንደከፋትም አናውቅም። ነገር ግን ብሩኬ ትቷ በመሄዷ እኔ ራሱ በጣም ከፍተኛው ማለት ነው። ለምን ብሩኬ እና ሀይሚዬ አብሮ ነበር በዓል ማክበር እና ሀይሚዬ ማታ ጠብቁኝ 12 ሰዓት ላይ ብላለች። ሁላችንም እንግዲህ 12 ሰዓት ላይ ልዩ ቪዲዮ ይዛ እንደምትመጣ ተስፋ አለን። ሁላችንም እንጠብቃታለን ማለት ነው። የእውነት ሀይሚ ማለት በጣም
እና እንግዲህ ሀይሚዬ ብሩኬ እናፍቋታ ማለት ነው። ብሩኬ ትናንትና በጣም ብሩኬ በጣም ቀንቶ ነበር ማለት ነው። እንዳያችሁት ሀይሚዬ እንደዛ አድርጋ ከሙቪ ጋር ወንዱም ከእንትና ጋር ከአንዋር ጋር እንደዛች ያችን የመሰለች ቡና አፍልታ አብራ ቡና እየጠጣች በዓልን ስታከብር ምናልባት ቀንቻለሁ ብሎ ነበር። እንግዲህ ዛሬ ደግሞ ብሩኬ ተናዶ ነበረ። ትናንትና ብሩኬ በጣም ተናዶ ነበር። ዛሬ ደግሞ እንግዲህ ሀይሚዬ በጣም ከፍቷታል ማለት ነው። ስለዚህ ሀይሚዬ የኔ ፍልቅልቅ አይዞሽ ማለት ነው። እንግዲህ በተስፋ እንጠብቅሻለን። ምንም አይነት ነገሮች እንደማይፈጠሩ እርግጠኛ ነኝ። ነገር ግን ያው ብሩኬ ጋር መሄድሽ የማይቀር እንግዲህ ቡታጀራም ከሄድሽም ቤተሰቦችን አይተሽ ትመጫለሽ። ነገር ግን በዓልን ማክበር ያለብሽ አዲስ አበባ እንትና ቡታጀራ ነበር፣ እናትና አባትሽ ጋር መሄድ ነበረብሽ ማለት ነው። አብርሽም አንቺም ኤፍሬምም እናትና አባቶቻችሁን ትታችኋቸው ያው እንግዲህ አዲስ አበባ ነው ያከበራችሁት። ያው ምን ይደረግ እንግዲህ ምን ታደርጉታላችሁ? ያው መመላለሱም ቢሆን ያው ከወዲያ ከወዲህ መመላለሱም ቢሆን ከቡታጅራ አዲስ አበባ መመላለሱም ቢሆን ትንሽ ከበድ ይሆናል። ስለዚህ እንግዲህ ለማንኛውም ቤተሰቦቻችሁን ደግሞ ለመስቀል አብራችሁ ለማክበር ያብቃችሁ ማለት ነው። ለመስቀል ነው። መስቀልን አሁን እንደምንም ብላችሁ አብርሽም አንቺም ሁላችሁም ሆናችሁ ያው ግዴታ ከቤተሰብ ጋር እንድታከብሩ እመኝላችኋለሁ ማለት ነው። እንግዲህ ለአሁኑ ያልሄዱበት ምክንያት ያው ወይም ስላልተመቻቻችሁ የሆነ ነገር ይሆናል አይታወቅም። ለማንኛውም ሀይሚዬ የኔ ውድ ማለት ነው ሲከፋሽ ማየት አልፈልግም። እሺ ፈገግ ስትይልን ነው እኛ የምንወደው። እና ትናንትና እና አንዋርና እነ ሙቤ ዘና ፈታ አድርገውሻል። ምንም አይነት ነገር የተከፋሽው ነገር የለም ብዬ ነው የማስበው። ነገር ግን ዛሬ ደግሞ እንግዲህ ያው ምን እንደሆንሽ ባላውቅም ለማንኛውም ማታ ጠብቁም ብለዋል። ማታ ነው እንግዲህ ይሄ ቪዲዮ የሚለቀቅልን፣ ማታ እንጠብቃታለን ማለት ነው። ስለዚህ ብሩኬም እንዳያችሁት ያው ቡታጀር ስለሆነ ነው። እሱም እንግዲህ በኦቶ መመለስ አለብህ ማለት ነው። ሀይሚዬ ወይ ዛሬ ወይ ነገ 100,000 ትገባለች ማለት ነው። ስለዚህ የገባኸው ቃል ብሩኬ ያው ወስደህ እንድታዝናናለን እንፈልጋለን ማለት ነው። ትንሽ ነው የቀራት፣ ብዙም አልቀራትም። ስለዚህ እንግዲህ ቃልህን አክብረህ መገኘት አለብህ ማለት ነው። ዛሬ 98,000 ከምናምን ገብታለች። ዛሬ ምንም የሌለው ማታ ላይ ወይ ነገ ላይ 100,000 እንደምትገባ እርግጠኛ ነኝ። ስለዚህ እንግዲህ ለማንኛውም ብሩኬ አስብበት፣ እንዲሁም ሙቤ እኔ ሀይሚዬ 100,000 ስትገባ ሁለት አይነት ስጦታው ያሉ ብሏል። እንግዲህ ምን እንደሚሰጣት አናውቅም። ያንንም የምንጠብቀው ይሆናል በጉጉት። ብሩኬ ግን ይዤ ሄጄ አዝናናለህ ነው ያለው። እንግዲህ የት ይዞ እንደሚሄድና እንደሚያዝናና አናውቅም። ዱባይም ሊሆን ይችላል አይታወቅም ማለት ነው። ዱባይ ነገሩ ሄዱ ካልሆነ ማለት ነው። ዱባይም ብትሄዱ ለነገሩ ያህል የአብርሽና የሩታዬ ሰርግ እየደረሰ ስለሆነ እዛው አብራችሁ ሰርጉን በልታችሁ ሀይሜንም እዛው አዝናንተህ ይዘህ ትመጣለህ ብዬ አስባለሁ ማለት ነው። እና እንግዲህ ለማንኛውም የብሩኬ ቃል የገባውን በጉጉት ለማየት ጓጉቻለሁ ማለት ነው። ሀይሚዬ 100,000 ገባይልኝ ድረስ በጣም በጣም እየጓጓሁ ነው ማለት ነው። እና እንግዲህ ለማንኛውም እንግዲህ እንጠብቃለን ማታ በጉጉት ሀይሚዬን። ሁላችሁም ያልደመራችሁ subscribe አድርጓት፣ አይከፈልበትም እላችኋለሁ። 100,000 ትግባ። እና እንግዲህ ይሄንን ይመስላል የዛሬው ቪዲዮ። ማታ እንግዲህ ሁላችሁም እንጠብቃታለን። ለየት ያለ ቪዲዮ ነው ብዬ ነው የማስበው። ነገር ግን እንደዚህ ይከፋታልን ብዬ አላስብም። እና እንጠብቅሻለን ሀይሚዬ የኔ ውድ ማለት ነው። እና እንግዲህ ውዶቼ እኔንም ተጎን የሆናችሁ ለምታበረታቱኝ በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። ከኔ በላይ እንግዲህ እግዚአብሔር አምላክ ይውደዳችሁ ያክብራችሁ። ዋናው ነገር ለሰው ላይ መተሳሰብና መደጋገፍ ነው። ከተደጋገፍን ከተጋገዝን ሁላችንም ማሰብንበት እንደርሳለን ማለት ነው። እና እኛም የመዲያም ቅመሞች ያው ደግፍ ቢያደርጉን ኋላ እንወድ ነበረ። ያው እንደምታዩት እንደዚህ ያለ ሆነ እንጂ እኛ ያው እርስ በርሳችን እንደማንኛውም እንደጋገፋለን። አይዟችሁ፣ በርቱ፣ ጠንክሩ ማለት ነው። እና እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም ብትሆኑ ለኢትዮጵያ ሀገራችን በየሃይማኖታችን ጸልሉ። ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው። ስለዚህ እኛንም እግዚአብሔር ወጥቶ ከመቅረት ፈጣሪ ይጠብቀን ማለት ነው፣ ይከልለን። እና እንግዲህ በሌላ ቪዲዮ እመጣለሁ ማታ ላይ ጠብቁ ሁላችሁም ማለት ነው ውዶቼ። አመሰግናችኋለሁ። ከጎኔ ያላችሁ ሁላችሁንም ከልብ bye bye።